እኔ አንዳንዴ ማለት ነው ሴት ብቻ ነበረ ወረኛ የሚመስለኝ ማለት ነው። እንዴ አንተ ወንድ ልጅ አይደለ እንዴ?
ከሚዲያ የጠፋችበት ምክንያት አይኗ ስለበለዘ ነው። ፍቅር የሴት ልጅ እንባ አንድ ቀን ሁላችሁንም ጠራርጓችሁ ነው የሚሄደው። ጠብቁ። ሁላችሁ አራት ወይ አምስት ዩቱበሮች፣ ሴቶቹን አያካትትም፣ ሴቶቹን አያካትትም፣ ወንዶቹ ናቸው። በተለይ በተለይ ፏድ ፍቅርን ያረካት እናውቃለን። ሙሉ መረጃ አለን። በቪዲዮ የተደገፈ ማስረጃ አለን። እላይዋ ላይ ሴት እንደደረብክባት እናውቃለን። እላይዋ ላይ ማለት ነው።
እንዴት የፉአድን ስም በዚህ ልክ ለማጥፋት ትሞክራለህ? የምር ቤተሰብ ፊቷን አበልዘዋታል፣ ፊቷን እንደዚህ ብሏታል አይባልም። አንተ ወንድ ልጅ እኮ ነህ እንዴ! አንተ ወንድ ልጅ ስለሆንክ እኮ ነገ ተቀባይነት አለከው። ፉአድን በዚህ ልክ ልታስጠላው አትሞክር። እውነት ለመናገር እኔ በዚህ ሰዓት ለፍቅርም አልልም ለፉአድም አልልም። በመሀል ሁኜ ነው ሀሳብ አስተያየት መስጠት የምችለው። ለምን ባልና ሚስት ልጅ ያላቸው ሁሉንም ሚዲያ እስካወጡት ድረስ ብቻ ሀሳብ አስተያየታችን እንሰጣለን።
ገብቶሃል? እኔ ይኸውልህ በጣም እንትን እያልኩ ነው የምሰራው፣ ሆቶኝ ተናድጄ ነው የምሰራው። ምክንያቱም እንዴት አንድ ባለትዳር ሴት ወንድ ልጅ እንዴት ሴት ይዞባት ይገባል ሰክሮ? በቃ አይተው ማታውቀው life አሳየች። አይተው በልተው ጠጥተው ማታውቀው
ወንድማችን ዛሬ የመጣኸው የቡታጅራ ልጅ ነህ ወይስ የት ሀገር ልጅ ነህ? ፉአድን በዚህ ልክ በሴት እህቶቻችን ለማስጠላት፣ አብዛኛው ሴት እህቶቻችን እንደሚመለከቱን፣ በስደት ያሉ እህቶቻችን እንደሚመለከቱን ለማስጠላት የመጣበት ወይም ደግሞ የሆነ በሴት ልጅ ላይ እንዲጠላ ያደረክበት ነገር ይሄ አግባብ አይደለም። አልመታትም፣ ጥቅም ነው ያጣላቸው፣ በጥቅም ደግሞ ይመለሳሉ። እኛም በአሁን ከፍቅር ጋር መሆን ያለብን ለምንድን ነው? አንደኛ ልጇ እንዲሰጣት፣ ሁለተኛ
ምግብ አበላች። በቃ ያላረገችልህ ነገር የለም። ምንም ያላረገችልህ አንድ ነገር የለም። ገብቶሃል?
ውሸቱን ውሸት እውነቱን እውነት እንላለን ማለት ነው። ገብቷችኋል? ትናንትና ፉፉዬ ስትመጣ እንዴት ነው ያለቀሰች ምናምን አልነበረ? ከዛስ ውሸትን እኔ በጣም አሳዝነኝ፣ እውነት ለመናገር በጣም ነው የምወዳት፣ የምሬ ነው የምላችሁ። እና እንደዛ ስታለቅስ ውስጤ በልታኝ ነበረ። እኔ በእንደዚ አይነት ሰርቼ ስለማላቅ ተቀብያት ነበር። ግን ወደኋላ ሳስብ ምናምን ቻናሏ ሳይ እንደዛ ሆነ። ስለዚህ አንተ ወንድ ነው፣ አንደኛ ልጇ እንዲሰጣት፣ ሁለተኛ ቻናሏ እንዲሰጣት ነው። ከዛ በኋላ ደግሞ ያው የራሳቸው እንትን ነው፣ ጥቅም ነው ያጣላቸው። ጥቅማቸውን ሲስተካከል ደግሞ ወደ ነበሩበት ይመጣሉ። ከባለቤቱ ያወቀ ቡዳ ነው ይባላል። ስለዚህ እኔ ከፍቅርም አልሆንም ከፉአድም አልሆንም፣ ግን ሀሳብ አስተያየታችን መስጠት ያለብን ፉአድም እንዲሰደብ አልፈልግም፣ ፍቅርንም እንድትሰደብ አልፈልግም። ለምን ነገ ይመጣሉ። ልጅ የሚባል አለ፣ ፍቅር የሚባል አለ። ፍቅረኛሞች ናቸው። አዎ። ሌላው ደግሞ እየመረራችሁ ዋጡትና ዝሙት ምናምን እና ነው እኮ። ምሳሌ እኔ ኦርቶዶክስ ከሆነ ወንድ ጋር ከሆንኩ ቤተሰብ ሽማግሌ ተልኮልኝ ምናምን ነው አይደል? ያ صح ولا لا? ሹ ሙስሊም ከክርስቲያን ውለድ ይላል፣ ክርስቲያን ከሙስሊም ውለዱ ይላል። ለምንድነው ይህንን የምናስፋፋው? ለምንድነው appreciate የምናደርገው? የሆነው ስህተትን ስህተት ነው አይደል? እነሱ ናቸው ሚዲያ የወጡት፣ እንደዚህ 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 ሆነን ብለው እስከወጡ ድረስ ሀሳባችን መስጠት ግዴታ ነው። እኛ መጀመሪያ እስካላወጣ ነው ድረስ፣ እነሱ መጥተው እንደዚህ ሆነን እስካሉን ድረስ ውሸት ሀሰት፣ ትናንትና እውነት ስል no ውሸት ነው ليش ምናምን ስትሉ አይነበራችሁ ዛሬ እውነት ነው ብላችሁ እስከመጣችሁ ድረስ፣ ስለዚህ ሀሳብ አስተያየታችን መስጠትም ያለብን ነገር ደግሞ መስጠት እንችላለን። ዛሬ ደግሞ በጣም ያበሳጨኝ ይሄ ወንድማችን ነው። ለምን ያው የፉአድን በቃ እንዲጠላ ያደረገበት ስትራቴጂ በጣም ስላናደደኝ ነው። ስለዚህ ጥቅም ነው ያለያያቸው፣ በጥቅማቸው ይመለሳሉ። ልጅ አላቸው በመሀላቸው። ከማንም ከማንም ጋር መሆን የለብንም። ሀሳብ አስተያየታችን መስጠት ባለብን እንሆናለን። እኔ ከማንም ጋር ጸብ ጥላቻ የለኝም። እውነት ለመናገር ፍቅር እየተጠያታለሽ ምናምን ስትቀባጥሩ ማለት ነው። የት አውቃችሁኝ እንደምጠላት ሀሳብ ስለሰጠው የምር አልጠላትም። እኔ በጣም ነው የምወዳት፣ የምሬ ነው የምላችሁ እና ጀግና የሆነች ሴት ናት። ስለዚህ በሰዓቱ ተናግሬያታለሁ። ለዛም ይቅርታ፣ ምክንያቱም እሷን ባወጣችሁ ነው ይቅርታ ተባብለናል እኮ፣ ለእናንተ እንዲሰሙኝ ብዬ ነው። Normal ነው። ሂዱብኝ፣ መሳደብ ብርቅ አይደል እንዴ? ደግሞ ሂዱ ተሳደቡ፣ مافي مشكلة እና እንደዛ ነው እላችኋለሁ። ስለዚህ ፉአድን ለመሳደብ የመጣበት ወንድማችን አልተሳካለም። ፉአድ እንደዚህ የሚያደርግ ልጅ አይደለም። በቃ ተናግሬያለሁ። ስለዚህ አሁንም ብትመጡ እናገራለሁ። አልመታትም። የምን መማታት? አልመታትም። ليش ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቱብ ቤተሰቦች እንዴት እንዴት ናችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። ዛሬ ተመልሰን መተናል። እግዚአብሔር ይመስገን ነክቶልን ይችም ሰዓት ላሳየን ፈጣሪ የተመሰገነ ይሁን፣ እናመስግነው ማለት ነው። እና የእኔ ውዶች በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝዝት ይበልልኝ። እንዲሁም ደግሞ ትናንትና በሰራሁት ቪዲዮ አብዛኞቻችሁ የተጣላ ልጆች አትመችኝም ነበር፣ ዛሬ ተመቸሽኝ፣ ዛሬ ገና እንደዚህ ያልሽኝ ምናምን ያላችሁ ልጆች አላችሁ። እውነት ለመናገር ለእውነት መናገር ጥሩ ነው። እኔ ሲያና በጣም እንትን ሲሉብኝ ነው የምናደደው ሲዋሹ። ዛሬ መናገር የምፈልገው አንደኛ ስለ ፉአድ ማለት ለሱ የሰጣችሁትን ስም ጥሩ አይደለም። አንድ ወንድ አለ፣ አንተ ወንድ ልጅ አይደለም እንዴ? በመድኃኒዓለም እንዴት ወንድ ልጅ ሆነ ያልሰማኸው ያላየኸው ነገር እንኳን በአንተ በወንዱ አይደለም የኛ በሴቶቹ ራሱ እውነት የሆነውን እውነት ነው ብለን ራሱ ለነገሩ ወንዶች ስትሆኑ ትታመናላችሁ ሳህ ነገር ግን የፉአድ ስም በዚህ ልክ እንድታጠፋው ደግሞ አልፈቅድልህም። እውነት ሀሰት፣ እውነት ሀሰት የሚለው ነው የምንናገረው። ምክንያቱም እሱ ወንድማችን ነው እንዴ። በዚህ ልክ አንተ አይደብርህም እንዴ? ምን ማለት ነው? ከየት የመጣህ ነህ? ቻናል ለማሳደግ ከሆነ okay፣ በሌላ ነገር ግን ፊቷ በልዟል ምናምን እነዚህ አይነት ርቀት አልሄዱም። የተጣሉት በጥቅም ነው። በነገ ደግሞ ይታረቃሉ። ለምን ትልቅ ነገር መሀላቸው አለ። ሌላው ደግሞ ምንድን ነው ያልከው? ፊታቸው በርዘዋል፣ እንደዚህ ሆናለች፣ የወንድ ምናምን አይባልም። አንተም ወንድ ልጅ ነህ። ቻናል ለማሳደግ ከሆነ የመጣኸው እኔ አይቼ አላቅም። እውነት ለመናገር ቤተሰብ በዚህ ዙሪያ ደግሞ የምትሉትን በሉት ይሄ ልጅ ማለት ነው። እና የፉአድ ስም በዚህ ልክ እንድታጠፋ አልፈቅድልህም። ምክንያቱም በሌለበት ወይም ደግሞ ባላደረገው አደረግክ ብለህ ነው እንድትንጫጫ፣ ይሄ ጥሩ አይደለም። ምክንያቱም የዛ ሰው ስብ እና ማውረድ በሴት ልጅ በሴት ላይ ያለው አብዛኛው ሴት ተመልካች ስለሆነ አንተ ወንድ ልጅ ስለሆንክ ትታመናለህ። እዛ ጋ ወጥተህ ስትናገር አብዛኛው ሴቶቻችን ናቸው አረብ ሀገር ያሉት። So እንደዚህ ሆነች፣ እንደዚህ ሆነች፣ እንደዚህ ሆነች ስትል ፉአድን ወደ ኋላ እንትን ለማለት ነው። ስለዚህ ፉአድን ለአንተን ያጣላቸው ጥቅም ነው። በጥቅም ይመጣሉ። እኛ በፍቅር ላይ የምንፈልገው፣ በፉአድ ላይ የምንፈልገው አንደኛ ልጇ እሷ ጋር እንድትሆን ነው። ሁለተኛ ደግሞ ቻናሏ እንድትሰጥ፣ ከዛ በኋላ ትታረቃላችሁ፣ ልጃችሁ አለ መሀላችሁ። ሌላው እናንተው ሚዲያ ታወጡና እናንተው ሚዲያ ላይ እንደዚህ እንደዚህ ነው ብላችሁ ታወጡና ከዛ በኋላ ወደኛ መቀሰር አይቻልም። ለምን እንደው ታውቃላችሁ? መጀመሪያ ፉአድ አመጣው፣ ከዛ በኋላ ሄዱበት። ስለዚህ እኛ እንድንወያይበት ምሳሌ ፍቅር እርዱን ብላ እስከመጣች ድረስ ሀሳብ አስተያየታችን መስጠት ማጋጋሉ ምናምኑ it's okay። ከዚህ በፊት ውሸት ነው አልተወለደም እንደዚህ ስትሉ ስትቀባጥሩ ምናምን በነበረው ሰዓት ዛሬ እንደዚህ ሆነ፣ ትክክል ነው፣ ይወለድ ይደግ ምናምን ነው። ምክንያቱም ይሄ በቃ ምሳሌ አሁን እኔ ክርስቲያን ኦርቶዶክስ ነኝ። ከኦርቶዶክስ ወንድ ጋር ስወልድ ነው ያውም ሽማግሌ ታልኮ ቤተሰብ እንትን ብሎ ትክክለኛ ጋብቻ ወይም ደግሞ ያው ታውቃላችሁ አይደል ኦርቶዶክሶች አላብራራም። ሌላው ደግሞ በሙስሊም ደግሞ እኔም የሙስሊም ቤተሰቦች አሉኝ እና ኒካ ሲደረግ ነው አይደል? ከዛ በኋላስ ሙስሊም ከክርስቲያን ውለድ ይላል አይልም። ይህን አላስፋፋምም አልመክርምም። በእምነት ደግሞ ደረጃ መታችሁ እንደዚህ አትበይ ምናምን ምናምን የምትሉ ከሆነ ተገልበጪ። አዎ ተገልበጪ። ምክንያቱም መናገር ያለባችሁን ነገር ሳትናገሩ ሩጣችሁ ሌላው ሰው ጋር ለማጣላት አትሞክሩ። ለምን እንደው ታውቃላችሁ፣ መጀመሪያ ያወጣው ባለቤቱ ነው። ስለዚህ ሚዲያ እስከወጣ ድረስ እኔ ሚዲያ እስካላወጣው ድረስ ወይ እኮ አካሌ እኮ እንደዚህ ነው ምናምን ብዬ ወጥቼ ካልተናገርኩ ያ ሰው ባመጣልኝ ወሬ ደግሞ ማውራት መብቴ ነው። በቃ መፈትፈት መብታችን ነው። ማንም ይከለክለን ነገር የለም። ግን ደግሞ አግባብ ባለው መፈትፈት ማለት ነው። አሁን ይሄ ወንድማችን የመጣው የፉአድን ስም ለማበላሸት፣ የፉአድን ስም በሚዲያ የሆነ ነገር ለማስደረግ የመጣው አይመችም። በቃ በጣም ነው የሚደብረው። ሲጀመርም አይባልም። አንተ ወንድ ልጅ አይደለ? ምሳሌ በሴት ልጅ ተቀባይነት እንዲኖር ከሆነ እሱን አላውቅም። ግን ደግሞ ነገ የቡታጅራ ልጅ ነህ ወይስ የት ሀገር ልጅ እንደሆን ካላውቅም፣ ግን በጣም ነው ማታ ያናደድከኝ ቲክቶክ ላይ አይቼ ማለት ነው። እንደዚህ ፊቷ ብልዟት ምናምን ወፍ ውሸታም፣ አትዋሹ፣ የምር አትዋሹ። በቃ ጥቅም ነው ያጣላቸው። በጥቅማቸው ደግሞ ይመጣሉ። በቃ normal ነው እኮ።
ይመጣሉ። ነገ ፍቅርም ልጇ ይሰጣታል። እናንተ ስለተንጫጫን እኛም እንደዚህ ስላልን ምናምን አይደለም። ግን አንተ የመጣህበት ነገር ደግሞ በወንድማችን ፉአድ ላይ እንደዚህ አድርጎባት ነው ስትል ብዙ እህቶቻችን የሆነ የሚሰማቸው የእሱ ያለው ጥላቻ more እያዳበርክ እያዳበርክ እየመጣ ነው። ለምን ወንድ ልጅ ነህ ትታመናለህ አልኩህ እኮ። እኔ ብናገር እኮ አልታመንም። አንተ ግን ሴቶች ያምኑሃል። ገባህ? ስለዚህ አይባልም። በቃ የሰው ስብዕና ያለውን ነገር ምሳሌ እኔ life ኤ ውጪ እስካላወጣው ድረስ ግዴታ አውጪው አትሉኝም አይደል? ካላወጣው አሁን ምሳሌ መልካም ባልሽ አሳይ ምናምን የት ይቀርባችኋል፣ አሳያችኋለሁ። ግን እስካላወጣሁት በዚህ ቀጥታ እስካላወጣው ድረስ life ኤ እዩልኝ ብዬ እስካላወጣው ድረስ የኔ life ግዴታ አሳይን፣ ግዴታ አንቺ እንደዚህ ነሽ የሚለኝ ሰው አልሰማውምም፣ መብትም የለውም። ካወጣችሁት በኋላ፣ ሚዲያ ካወጣችሁት በኋላ እንደዚህ ሆኖ እንደዚህ ሆኖ እንደዚህ ነበር ምናምን፣ ከዛ በኋላ መልሳችሁ እንደዚህ አትበሉ ምናምን አይሰራም። ለምን ወጣ? መጀመሪያ እንድንወያይበት ነው፣ ሀሳብ አስተያየታችን እንድንሰጥበት ነው። صح ولا لا؟ صح. ليش سوي كلام ما في زين ولا ሆ። በነገራችን ላይ አረብኛ ትንሽ ትንሽ እንዳረሳ ነው ማወራው እና በቅርቡ አረብ ሀገር መሄድ አይቀርም እና ማለት ነው። ብቻ ግን ይህንን ነው። ፍቅርንም በቅርቡ ትመጣለች፣ ያው ቪዲዮ ትሰራልናለች። ያለውን ትንሽ ግራ የገባንን፣ እኔ ግራ የገባኝ ፉአድ ልጅ አልሰጥም ብሎኛል ያለችውን ትንሽ ስላልተዋጠልኝ ነው። ለምን ህግ ብትሄድ በህግ መክሰስ ካልፈለገች ነው እንጂ የራሷ ነው። ማንንም ፍረዱኝ እንደዚህ በሉኝ ምናምን አያስብልም። በእርግጥ እጅሽ ላይ ገንዘብ ላይኖር ይችላል። ትላንትና እንዳልኩት ምንም ነገር ስለሌለሽ፣ ያ በራስሽ ምንም ነገር manage ማድረግ ስለማትችዪ በባልሽ ስለነበረ በዚህ እረዳሻለሁ፣ በገንዘብ ዙሪያ ማለት ነው። So ያን ደግሞ የብዙ አድናቂዎች አሉሽ፣ በጣም ብዙ ቤተሰቦች አሉሽ፣ እነሱ ይረዱሻል ብዬ አስባለሁ። ሌላው ደግሞ በተጨማሪ ማውራት የምፈልጋቸው በጣም ከፍቅር ቤተሰቦች ጋር ታርቀናል። እግዚአብሔር የተመሰገነውን ክብሩ ይስፋ። ስለዚህ እኔ አሁን ከፍቅር ጋር ምንም እንደውም ከዚህ በኋላ እኔ የፍቅር አድናቂ ነው የምሆነው፣ የምር አድናቂዋ ነው የምሆነው። እና መውለድ ልጅ ወልደው አሳድገው ምናምን እዚህ ጋር ስለደረሳችሁ እናንተም ጎበዞች ናችሁ፣ በዚህም ደግሞ ጀግኖች ናችሁ። በዛ ላይ 20 ዓመት ያልሞላት ልጅ ምንም ነገር መቋቋም ባትችለው የፉአድን በጣም የፍቅር ቅስሟ የሰበረው ምንድነው? በስህተት ነው የተወለደው የተባለችው ትንሽ ፍቅር ተሰምቷታል። ምክንያቱም እኔ አምኜበት ወድጄ ነው የወለድኳት ልጄ ስትል እውነት ለመናገር እንደ አንድ ሴት በጣም ነው ያሳዘነችኝ። እሱ ደግሞ ምንድን ያለው በስህተት ነው አለ። ያ ደግሞ ምን ያክል ውስጥ እንደሚሰብር ደግሞ አስቡት። እና ለእሷ የሆነ ለማስጠቆር እንትን የተኬደበት ማለት ነው። እና ይህንን ለመናገር ነው የመጣሁት የእኔ ውዶች። እንግዲህ የቪዲዮ like፣ share፣ subscribe በማድረግ ቤተሰብ ሆኖ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ሌላው ደግሞ አታሽቃብጡ፣ እሺ አታሽቃብጡ። እኔ ከፍቅርም ጋር ከፉአድም ጋር ምንም አይነት ጥላቻ የለኝም። YouTube የራሳችሁ ይስሩ። ምን የኔ አይደለ፣ የኔ company አይደለ። ምን ሆናችሁ ነው? ይስሩ ሁላቸውም እንዴ። እና አታሽቃብጡ እሺ። የፍቅርም አልልም የፉአድም አልልም። ሁለቱም ልጅ አላቸው። ፍቅረኛሞች ነበሩ፣ ይዋደዱ ነበረ። እንደዚህ ሆነ፣ ነገም ደግሞ እንደዚህ ይቀጥላል ማለት አይደለም። ስለዚህ እኛ አስተያየት መስጠት ባለብን መልኩ አስተያየታችን መስጠት እንችላለን። ፍቅር ወግኜ አብራ እንትን ፉአድን እንትን አልልም፣ ፉአድን ወግኜ ደግሞ ፍቅርን አንነቅፍም። ስለዚህ መስጠት ባለብን ሀሳብ አስተያየታችን ደግሞ እንሰጣለን። ያን ደግሞ የሚከለክለን ሰው የለም። ምክንያቱም እንደወጣው ሚዲያው እንደወጣው ፍትፍት አድርገን በቃ የሆነ እንትን ብለን እንሰጣችኋለን ነው خلاص። ሌላ ምንም ነገር የለም። እሺ የኔ ማሮች ወዳችኋለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። Bye bye።